የአሜሪካ ህልም በቨርጂኒያ ሞገዶች ሲወሰድ፣ የአቤኔዘር አደፍርስ አሳዛኝ ታሪክ። እሁድ October 5 2025፣ ቀኑ በቨርጂኒያ ቢች ከነበሩት ቀናት ሁሉ የተለየ ነበር። የመጸው ፀሐይ በሰማይ ላይ በስሱ ታበራለች። ከሩቅ የሚሰማው የአትላንቲክ ውቅያኖስ ሞገድ ድምፅ ልብን ያረጋጋል። በዚህ ውብ ቀን የ23 ዓመቱ አቤኔዘር አደፍርስ አስፋ ከሶስት የቅርብ ጓደኞቹ ጋር የሳምንቱን የስራ ልፋት ለማሳረፍና በወጣትነት ደስታ ለመቦረቅ ወደዚህ ታዋቂ የባህር ዳርቻ መጥቷል። ለአቤኔዘር ይህ ቀን የድካም ማረፊያ ብቻ አልነበረም፣ የድልና የተስፋ ምልክትም ነበር። ከሀገሩ ኢትዮጵያ ሺህ ኪሎ ሜትሮችን አቋርጦ ድንበር ተሻግሮ የአሜሪካን ምድር ከረገጠ ጊዜ ጀምሮ ሲያልመው የነበረው ሕይወት ገና ቅርጽ መያዝ ጀምሮ ነበር። በቅርቡ ያገኘው የስራ ፈቃድ ለዓመታት የደከመበት የአሜሪካ ህልም እውን መሆን መጀመሩን ያበሰረ ነበር። ሕይወት በመጨረሻ እየቀናቸው ነበር። በፊቱ ላይ የሚነበበው ፈገግታ በልቡ ውስጥ የነበረው ተስፋና ደስታ የሚያሳይ ነበር። እሱና ጓደኞቹ ሁላቸውም በባዕድ ሀገር የህይወት ፈተናን በጋራ የሚጋፈጡ ወጣቶች፣ ሳቃቸው ከውቅያኖሱ ድምፅ ጋር ተቀላቅሎ አስተጋባም። በባህሩ ዳርቻ ላይ በኳስ ሲጫወቱ፣ ስለ ወደፊት እቅዳቸው ሲያወሩ ይህ ቀን መቼም እንደማያልቅ አስበው ነበር። ከጥቂት ሰዓታት በኋላ ግን ይህ የደስታ ቀን ወደ ዘላለማዊ ጸጸትና ሐዘን እንደሚቀየር ማናቸውም አላሰቡም ነበር። የማይመለሰው ዋናም። ከሰዓታት በኋላ 4 ሰዓት ገደማ ፀሐይዋ ትንሽ ጋብ ስትል፣ የአየር ንብረቱ ለዋና ሲጋብዝ አቤኔዘር ከጓደኞቹ ጋር ወደ ውቅያኖሱ ገባም። መጀመሪያ ላይ ሁሉም ነገር ጨዋታና ሳቅ ነበር። በሞገዶቹ ላይ እየተንሳፈፉ እርስ በርስ ውሃ እየተራጩ የደስታ ጊዜ ያሳልፉ ነበር። አቤኔዘር ጎበዝ ዋናተኛም ባይሆን በጓደኞቹ መሃል ሆኖ በልበ ሙሉነት ይዋኝ ነበር። ነገር ግን ውቅያኖስ በአንድ ቅጽበት ፊቱን ሊቀይር የሚችል የማይገመት ተፈጥሮ አለው። በድንገት ጓደኞቹ የአቤኔዘርን የድንጋጤ ጩኸት ሰሙ። ወደ ኋላ ሲዞሩ ከነሱ ትንሽ ራቅ ብሎ እጆቹን እያወራጨ ለእርዳታ ሲጣራ አዩት። በቅጽበት የሳቃቸው ድባብ በፍርሃት ተተካም። በውቅያኖሶች ውስጥ Rip current የሚባል በአይን በግልጽ የማይታይ ገዳይ ክስተት አለ። ይህ በባህር ዳርቻ አቅራቢያ የሚፈጠር ወደ ውቅያኖሱ በኃይል የሚጎተት የውሃ ፍሰት ነው። ብዙ ልምድ ያላቸው ዋናተኞች እንኳን በዚህ የውሃ ስር ወንዝ ሲያዙ ሕይወታቸው ያልፋል። ዋናው ስህተት ወደ ባህሩ ዳርቻ ለመመለስ ከፍሰቱ ጋር መታገል ነው። የጉልበትን ከማሟጠጥ ውጪ ውጤት የለውም። ባለሙያዎች እንደሚመክሩት በ rip current የተያዘ ሰው ከፍሰቱ ጋር ከመታገል ይልቅ ከወራጁ ለመውጣት ከባህር ዳርቻው ጋር ትይዩ ወይም ወደ ግራ ወይም ወደ ቀኝ መዋኘት አለበት። አቤኔዘር የተያዘው በዚህ ገዳይ የውሃ ወጥመድ ነበር። ኃይለኛው ፍሰት ከጓደኞቹ እየነጠለ ወደ ውስጥ ሲጎትተው ፍርሃቱ ኃይሉን አሟጠጠው። በባህር ዳርቻ ላይ የነበረ አንድ ሰው የአቤኔዘርን ጩኸት ሰምቶ ሊያድነው ወደ ውሃው ዘሎ ገባ። ነገር ግን እየሰመጠ ያለን ሰው ለማዳን መሞከር እጅግ አደገኛ ነው። በፍርሃት የተዋጠ ሰው በሚችለው ነገር ሁሉ ላይ ስለሚንጠለጠል አዳኙንም ይዞ ሊሰጥም ይችላል። የአዳኙ ጥረት ሳይሳካ ቀረም። የአቤኔዘር አካል በውሃ ውስጥ እየተንገዳገደ ከእይታ ተሰወረም። ተስፋ የቆረጠ ፍለጋ። በደቂቃዎች ውስጥ የባህር ዳርቻው በድንጋጤ ተናወጠም። የነፍስ አድን ሰራተኞች በአሸዋው ላይ ሲበሩ፣ የድንገተኛ አደጋ ተሽከርካሪዎች ሲያጓሩ፣ የሰላማዊው የባህር ዳርቻ ገጽታ ወደ ትርምስ ተለወጠም። በስፍራው የነበረ ኬቨን ማልዞን የተባለ የዓይን እማኝ የነፍስ አድን ሰራተኞቹ አስደናቂ ስራ ሰርተዋል። እጅ ለእጅ ተያይዘው መስመር በመስራት ወደ ውሃው ውስጥ እየጠለቁ ይፈልጉ ነበር ሲል መስክሯል። ሌላኛው አማኝ ሼይ ጆንሰን የነፍስ አድን ሰራተኞቹ በአሸዋው ላይ ሲበሩ ስመለከት የሆነ አስከፊ ነገር እንደተፈጠረ ገባኝ ብላለች። የቨርጂኒያ ቢች የእሳት አደጋ መከላከያ ክፍል የፖሊስ መምሪያ፣ የነፍስ አድን ዋናተኞች፣ በድሮን የታገዘ ፍለጋና ጀልባዎች ሁሉም በአንድ ላይ ተረባርበው ነበር። ከቺካጎ የመጣው ማልዞን በትውልድ ከተማዬ የሁከት ሁኔታዎችን አይቻለሁ፣ ነገር ግን እንዲህ አይነት ግዙፍ የፍለጋና የማዳን ዘመቻ አይቼ አላውቅም ሲል የሁኔታውን ክብደት ገልጿል። የአቤኔዘር ጓደኞች በባህሩ ዳርቻ ላይ ቆመው በድንጋጤና በእንባ እየተመለከቱ ነበር። በዓይናቸው ፊት የተፈጠረው ክስተት አይምሯቸው ሊቀበለው አልቻለም። አንደኛው ጓደኛው የነፍስ አድን ሰራተኞችን እየጠቆመ ከሁለተኛው ሞገድ በኋላ፣ ከሁለተኛው ሞገድ በኋላ እያለ ሲጮህ ነበር። ያ የጣር ድምፅ የአንድ ወጣት ሕይወት በዓይናቸው ፊት እየተቀጠፈ መሆኑን የሚያሳይ አሳዛኝ እውነታ ነበር። ሼ ጆንሰን እንዳለችው ልብ ይሰብራል። አንድ ሰው ወደ ቤቱ እንደማይመለስ ታውቃለህ። አሰቃቂ፣ በጣም አሰቃቂ ነው። ፍለጋው ለሰዓታት ቀጠለም። የባህር ዳርቻው ሲጨልም የኮስት ጋርድ ሄሊኮፕተር ሰማዩን እየሰነጠቀ መብራቱን በውሃው ላይ ያበራ ነበር። ነገር ግን ተስፋ ቀስ በቀስ እየደበዘዘ ሄደም። የማዳን ዘመቻው ወደ አስክሬን ፍለጋ ተቀየረም። የማይሽረው ጸጸትና የማይቋጨው ህልም ለአቤኔዘር ጓደኞች ያ ምሽት መቼም የማያልቅ የሲኦል ሌሊት ነበር። ጓደኛቸውን ከማጣታቸው በላይ በሕይወት ዘመናቸው ሁሉ አብሯቸው የሚኖር የጸጸት ሸክም ተሸክመዋል። ለምን እሱን ብቻውን ተውነው? ለምን ቀደም ብለን አላወጣንም? ለምን እኔ እሱን ማዳን አልቻልኩም? የሚሉ ጥያቄዎች አይምሯቸውን ሲወጥሩ አደሩ። በቀጣዩ ቀን ሰኞ ከሰዓት በኋላ የአቤኔዘር አስክሬን ከ23ኛ ስትሪት አቅራቢያ ተገኘም። ተስፋ በይፋ ተቋጨም። የ23 ዓመት ወጣት ህልሙን ለማሳካት የጀመረው ጉዞ በአትላንቲክ ውቅያኖስ ሞገዶች ተቋጨም። የአቤኔዘር ታሪክ የግለሰብ አሳዛኝ ክስተት ብቻ አይደለም። እሱ በሺዎች የሚቆጠሩ የተሻለ ህይወት ፍለጋ ከሀገራቸው የሚሰደዱ ወጣቶች ተምሳሌት ነው። የአሜሪካ ህልም ቀላል እንዳልሆነ፣ በመንገዱ ላይም እንዲህ አይነት ያልተጠበቁ አደጋዎች እንዳሉበት የሚያሳይ መራር እውነት ነው። ይህ አሳዛኝ ክስተት ለሁላችንም ጥልቅ ትምህርቶችን ያስተላልፋል። የመጀመሪያው ስለ ተፈጥሮ ኃይል ያለን ግንዛቤ ነው። ውቅያኖስ በውበቱ ልክ በአደገኝነቱም አስፈሪ መሆኑን መቼም መዘንጋት የለብንም። ወደ ውሃ ከመግባታችን በፊት ስለ አካባቢው የደህንነት ሁኔታ ማወቅ፣ በተለይም ስለ rip current ስጋቶች መረዳት የህይወትና የሞት ጉዳይ ሊሆን ይችላል። ሁለተኛው ትምህርት በድንገተኛ አደጋ ጊዜ እንዴት ምላሽ መስጠት እንዳለብን ነው። እየሰመጠ ያለን ሰው ለማዳን መሞከር ጀግንነት ቢሆንም ያለበቂ ስልጠናና ዝግጅት እጅግ አደገኛ ነው። ማድረግ የምንችለው ትልቁ ነገር ወዲያውኑ ለነፍስ አድን ሰራተኞች መጥራትና የአደጋውን ቦታ በትክክል መጠቆም ነው። የመጨረሻው ስንብት። አሁን የአቤኔዘር ቤተሰቦችና ጓደኞች ከማይቋቋሙት ሀዘናቸው ጎን ለጎን ሌላ ፈተና ገጥሟቸዋል። በባዕድ ሀገር የወዳጃቸውን አስክሬን ወደ ሀገሩ ልከው ለክብሩ የሚመጥን ስንብት ለማድረግ የገንዘብ እገዛ ያስፈልጋቸዋል። ይህ በሀገር ቤት ላሉ ወላጆቹና ለወዳጅ ዘመዶቹ እንዲሁም ለምናውቀው ሁሉ የማይታሰብ ኪሳራ ነው ይላል ቤተሰቡ ያወጣው መግለጫ። በዚህ ከባድ የሀዘን ጊዜ የቀብርና ተያያዥ ወጪዎቹን ለመሸፈን የምናደርገውን ጥረት እንድትደግፉን በትህትና እንጠይቃለን። የአቤኔዘር የአሜሪካ ህልም በውቅያኖስ ውስጥ ተቋጨም። ነገር ግን የእሱ ታሪክ በወዳጆቹ ልብ ውስጥ ሕያው ሆኖ ይኖራል። የእሱ አጭር ህይወት ስለ ተስፋ፣ ስለ ጓደኝነት፣ ስለ ህይወት ቅጽበታዊነትና ስለ ማህበረሰብ አንድነት ያስተምረናል።